ሰላም ጤና ይስጥልን። በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ እንደምን አላችሁ? ዛሬ በዚህ ቪዲዮ በደንብ ራሳችንን እንድናይ የሚያደርጉ ነገሮች ይዤላችሁ መጥቻለሁ። እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉት። ጥበብ ወምክር ዘአበው ቀደምት፣ ጥበብና ምክር ከቀደሙት አባቶቻችን። አባቶቻችን እንዲህ አሉ። መካሪ አያስፈልገኝም የማለትን ያህል ታላቅ ትዕቢት የለም። ቅዱስ ባስልዮስ። በኃጢአት በወደክ ጊዜ ተስፋ ቆርጠ ጸሎትህን እንዳታቆም። ንስሐ እስከምገባ ድረስ ብለህ ጸሎት ካቆምክ መቼም ንስሐ አትገባም። ምክንያቱም ጸሎት ራሱ የእውነተኛ ንስሐ መግቢያ በር ነውና። ቅዱስ ቄርሎስ ሳድሳዊ። ሰዎች አንድ ሰው ተነስቶ ሌላውን ሲገድል ወንጀለኛ ነህ ይሉታል። አንድ ላይ ተሰብስበው ብዙ ሰዎችን ሲገድሉ ግን ውጊያ ይሉታልና መግደላቸውን ጀግንነት ይሉታል። ቅዱስ ቆጶሮስ። የክርስቲያኖች መሳሪያ በእጃቸው ሰይፍ መታጠቅ ሳይሆን እጃቸውን ወደ ላይ ለጸሎት መዘርጋት ነው። ቅዱስ አትናቴዎስ ዘእስክንድርያ። እግዚአብሔር ለአብርሃም ከሀገር ውጣ ከወገኖችም ተለይ ብሎት ነበረ። በዚህ ጥሪ እግዚአብሔር ሁላችንንም የተወለድንበትን ዘር እንድንተው ይጠራናል። ሰማዕቱ ዮስጦስ። ጢስ ንቦችን ከቀፎ እንደሚያባርራቸው ከተግባራቸውም ውስጥ ጣፋጭነትን እንደሚያስወግድባቸው ሁሉ ስጋዊ ቅንጦትም ከነፍስ ውስጥ ፈሪሃ እግዚአብሔርን ያስወጣታል፣ ተግባርንም ሁሉ ያባክናታል። የወንድሞቻችንን ጥፋት በሰወርን ጊዜ እግዚአብሔርም የእኛን ይሰውርልናል። የወንድሞቻችንን ጥፋት በገለጥን ጊዜ ደግሞ እግዚአብሔር የእኛን ይገልጠዋል። ከመጠን ያለፈ ነገር ሁሉ የሚመጣው ከአጋንንት ነውና። አባ ጳሜን ዘገዳመ አስቄጥስ። ልባችንን ጠፊና በስባሽ ከሆነው ከምድራዊ ምኞት አርቀን ከበደል በንስሐ ንጹሕ ካደረግነው በጸጋ መንፈስ ቅዱስ የተሞላን እንሆናለን። አባ አብርሃም መፍቅሬ ነዳያን። ስጋዊ ፍላጎታችንን ማሸነፍ ለአክሊለ ሕይወት የሚያበቃ ሰማዕትነት ነው። የቤተ ክርስቲያን ሕይወት በመስቀል ላይ ስለሆነ ፈተና ይበዛበታል። ስለዚህ ከግል ሕይወታችን ይልቅ የቤተ ክርስቲያናችንን አቋም እናጠንክር። ብፁዕ አቡነ ጎርጎርዮስ ካልዕ። ስንፍናውን ወደ ጥበብ፣ አላዋቂነቱንም ወደ እውቀት፣ መጥፎ ጠባይንም ወደ በጎነት የሚመልስ ሰው ብርቱ ነው። አጫጭር የአባቶቻችን ምክር። ብዙ ማውራት ሰውን ያታክታልና በንግግር ቁጥብ ሁን። የምትጀምራቸውን ነገሮች ሁሉ በጸሎት ጀምር። ያልተገባ ነገር ተናግረ ትዝብት ላይ እንዳትወድቅ የማታውቀውን ነገር አላውቅም ለማለት አትፍራ። በሁሉ ነገር ላይ አስተያየት ካልሰጠው አትበል። በምንም ሁኔታ ውስጥ ብትሆን እግዚአብሔር ይመስገን ማለትን አትርሳ። በተገኘው አጋጣሚ ሁሉ መጽዋዕትን የምትሰጥ ሁን። ለመቀየም የዘገየ ይቅር ለማለት የፈጠንክ ሁን። ሕይወትህን በእቅድ ምራ። በጥበብ ማደግ ገደብ የለውምና ትምህርት በቃኝ አትበል። ሊያስተምርህም ፈቃደኛ ከሆነ ሰው ሁሉ ተማር። ውሳኔ ለመስጠት ችኩል አትሁን። በሰው እንዳትናቅ የዋህ ሁን እንጂ ጅል አትሁን። ሰዎች እንዳይርቁ ብልጡን እንጂ ተንኮለኛም አትሁን። በሰዎች ፊት ያለ ፍርሃት እንድትቆም የምትማራቸውን ነገሮች አጥርተህ ተማር። ክርስትና ሕይወት ነውና የምታምነውን በሕይወት ለመተግበር የተጋ ሁን። የሚያስቀይምህ ነገር ልትሰማ ትችላለህ እና ሰዎች የሚያወሩትን በድብቅ ለመስማት አትሞክር። በአመጋገብ ትዝብት ላይ እንዳትወድቅ ስትመገብ አትስገብገብ። አዳማጭ ከማጣት የቆሰሉ ብዙ ሰዎች አሉና ሰዎች ችግራቸውን ሲያዋዩ ጆሮ ስጣቸው። መጽዋዕት ለጠየቀህ መስጠት ስንኳ ባትችል እግዚአብሔር ይስጥልኝ ማለትን አትርሳ። በእንስሳት ላይም ጨካኝ አትሁን። የሰዎች ሁኔታ የበለጠ ለመረዳት እኔ በእነርሱ ቦታ ብሆን ምን አደርግ ነበር ብለህ ራስህን ጠይቅ። ከሰው ምንም አትጠብቅ፣ በሰውም ተስፋ አታድርግ። የሚቻልህን አድርግ፣ ሌላውን ለፈጣሪ ንገር። ለሁሉም ሰው ለእያንዳንዱ መልካም ሰው ሁን። መልካም ስትሆን እውነተኛ ደስታ ታገኛለህ። የሰው እንባ፣ ላብ እና ደም ፍጹም አይኖርብህ። በምድር ስትኖር ስጋህን፣ ስትሞትም ደግሞ ነፍስህ ስትደነግጥ ስትሸማቀቅ ትኖራለችና የራስህን ክብር እወቅ። ለሰው ክብር ተጠንቀቅ። ስታከብር የበለጠ ትከበራለህ። አስተሳሰብህ ህይወትህ ነውና አስተሳሰብህ ቀና ለማድረግ ጣር። ቀና ስትሆን ሌላ ቀና ትፈጥራለህ። በቃል በቀል ቂምና ጥላቻ አስወግድ። ይቅር ባይ እንጂ በቀለኛ አትሁን። ከፍቅር ጋር ኑር። የህይወት መርህ ፍቅር ይሁን። ፍቅር ሲኖርህ ሰብአዊነት ይጠነክራል። የበለጠ ፈጣሪን ትፈራለህ። እውነተኛ ሀቀኛ ትሆናለህ። አጥፍተህ ከሆነ ይቅርታ ጠይቅ። ይቅር ስትል ያንተንም የሌላውንም ልብ ትጠግናለህ። ይቅር ማለት ታላቅነት እንጂ ሽንፈት አይደለም። አምላክህን አመስጋኝ ሁን። አምላክህን አመስጋኝ ሆነህ የምትኖረው በፈቃድ ነውና ምስጋና በሁኔታ ላይ ሳይመሰረት በተገኘው በተሰጠም ብታገኝም ብታጣም ተመስገን በል። ፍጹም አትዋሽ፣ እውነተኛ ሁን። ህይወት አጭር ናትና በውሸት የምትኖረው በእውነት ከምትኖረው አይበልጥም። በዋሸ ቁጥር ከራስህ ከሰውና ከፈጣሪ ጋር ትጣላለህ። በክፉ አትቅና። በጎ ነገር ለመስራት ካልሆነ በስተቀር ቅናት ጥፋትን ያመጣል። ብዙ ቤተሰቦችን በትኗል። አታመንዝር፣ ራስህን ግዛ። ይህን ስታደርግ ስሜትህ ትቆጣጠራለህ፣ ራስህን ቤተሰብህን ታድናለህ። ጓደኛህን ስትመክር በስውር ይሁን። ሰው እየሰማ ከመምከርስ እሳት ላይ መራመድ ይቀላል።